ተጎለተ አብዋ ብታይ እነ ቢሻው የገዙት ፈረስ።
የምን ፈረስ?
የዓመት በዓል የሚበላ የሚታረድ።
ፈረስ ይበላል ብርቁ?
ፈረስ ዋ ፈረስ አንተ ፈረስ ይበላል አልኩህ።
እንግዲህ
በግ ነው እንጂ ያልኩህ።
በግማ ይበላል።
ብታው
አዎ።
አንተ ሳትገዛ የእኛስ እንግዲህ
ያ ቀንዳሙን በግ ማረድ ነው።
የማን?
የኛ።
ዋ ወንድሜ ነው አንተ።
እ?
ወንድሜ ነው እንዴት የሚታረድ?
አዎ፣ ለነገሩ ወንድምህ ነው።
እና ዋ እንደሚላርድልን
ሴቷን ልረድልህ?
እሷሳ ወንድሜ አይደለች።
እና ምን ይሻላል? ምን ይሻላል?
ያኛው ነጩም አይታረድ፣ ወንድሞቼንም አታርዳቸው።
ከቤት አይታረድም።
አልበላልህም ዞሮ ዞሮ።
እገዛልሃለሁ ከውጭ።
እና አሁን ግዛልኝ እንጂ።
የት ጠፍተህ ነው ዛሬ ቀኑ ሙሉ?
አያለዛዜ ጋር ልሄድ ነበረ፣ ግን መሄዴ አይቀርም ግን።
እና የት ነበርክ?
ጥጃዬን ላያት ልሄድ ነበረ። መሄዴ ግን አይቀርም።
ቴሌቪዥን እያየ ነበር ቤት?
ዘመዶቻችን የሉም አሁን እዚያ የሉም፣ ዝም ያለ ነው።
አልከፈቱልህም ነበር?
ጨመላ ነው፣ ጨመላ ሆኗል። እኔ የምልህ አብቡ፣ እዚህ ተጎልተህ ምን እየሰራህ ነው?
እኔማ ስለ ሁኔታዎችን እያየሁ፣ አካባቢውን እያየሁ ምን ማድረግ እንዳለብኝ እያሰብኩ ነው ብርቁ።
አየሁ አካባቢ እኔም እስቲ ልየው።
አንተን ከባህር ማዶ ስልክህ እንግዲህ እኔ ደግሞ እዚህ ሰፊ ስራ አለኝ እና ወይ ብርቁ።
እስቲ እስቲ እስቲ
ተው ብርቁ ተው።
ምን አገባህ? ያጎቴ አይደል?
እሺ። ኧረ እንደሱ አይደለም አይደለም።
ምን አገባህ? ያጎቴ
ገልብጠው እንጂ ብርቁ፣ ገልብጠህ አድርገው እንጂ።
ይታየኛል ዞሮ ዞሮ።
መታየቱ ነው ዋናው።
ግን ጨበል ያለ ነው።
እና አሁን አካባቢውን ከዛ ወዲያ ጀምሬ እዛ ድረስ አጥረዋለሁ እንግዲህ።
እኔ አሁን የራሱ አካባቢው እዛ ዘንዳ ጀምሬ እዛ ዘንዳ ድረስ አጥሯል።
ሰፈሩ ምን ይላል? ታጥረዋለህ? አንተ እኮ ከባህር ማዶ ልትሄድ ነው ብርቁ። ከባህር ማዶ እኮ ልልክህ ነው።
ምን ላደርግ ነው?
አሁን እኮ ወደ አዲስ አበባ ይዤ እሄዳለሁ ደግሞ በቅርብ ቀን።
ጥጃህን ትቻት አልሄድም።
አይ እሷንማ በኋላ እልክልሃለሁ። በኋላ እልክልሃለሁ።
በፌስታል አድርገህ
እዛ ጀምሮ ዙሪያው እዛ ተራራውን ደግሞ ለሌላ ተግባር አደርገዋለሁ።
እዛ ድረስ። አሁን ግን ተዚያ እስከዚያ ድረስ የሚደርሰው ህይወት ታገኛለህ እንጂ።
እ? በሾህ አይደለም፣ በሾህ አይደለም አጥረው፣ በሽቦ ነው ማጥረው። ለጊዜው ነው በሽቦ አጥርና በኋላ ስራውን ከተሰራ ካለቀ ከተጠናቀቀ በኋላ ያው ምርት ይኖራል። ከምርት በኋላ ገቢ አለ። ከገቢ በኋላ በግንብ አጥረዋለሁ።
እኔም እንደዚያ እኔም እንደዚያ።
በግንብ አጥረዋለሁ። እዛ ተራራው ጀርባ ያለውን እዛ እንትን ነው የማደርገው ፋብሪካ። እዛ አላየህም? አዲስ አበባ ፋብሪካ።
ምንድን?
ፋብሪካ ነው የማደርገው። እዛ የወተት የከብት የሁሉም የቁም ከብት ጀምራለሁ አሁን በቅርብ ቀን።
የቁም ከብት?
አዎ፣ እዛ እኮ ተምሬ ነው የመጣው።
ማረድ? እኔም ተታረደማ እኔም እግር ይዝልሃለሁ።
ትይዛለህ ብርቁ። አሁን አንተ ሰፈር ምንድን ነው አሁን ስለ እኔ የሚወራ ነገር ሰምተህ ታውቃለህ?
ሰምቻለሁ።
ምን አሉ?
እንትን ምንድን ነው? አይ ማነው ስምህ? ያብዋ አብዋ አይደለም ያሉት።
መስፍን።
አያሰፊን ያሳ አንድያቸውን ቀዳዳ ሆኗል ምናምን አለ።
ማን ነው እንደዚህ አለ?
የኔ አባት ነው። ያተ ልብሱ የተቀደደ በዱላ ነው ቢይዝ ኑሮ እንኳ መቀዳደድ።
አንተ ጋር መጣው እንደዛ ወሩ? አንተ ጋር መጣው እነማን ናቸው?
አብዋ እስቲ ትንሽ አድርጌ ልንሸራሸር።
አይቻልም። እኔ እፈልገዋለሁ። እኔ ነኝ የማደርገው ዛሬ።
አይቻልም። ትንሽ አንሸራ
ነገ እሰጥሃለሁ። ነገ እሰጥሃለሁ።
እንደዚህ እያየሁ እኮ ነው።
አሁን ይኸውልህ ገና ትሄዳለሁ። ያን ተራራ ሁሉ ልዞር ነው። ገና ወደ ላይ ሁሉ ልወጣ ነው።
እናንተማ ውጣ፣ እኔ ግን ልንሸራሸር።
ስለዚህ ፀሐዩን ይከላከልልኛል።
ልክ ፀሐይ።
አዎ፣ ለእኔ ለፀሐይ ነው እኮ እንትን ያልኩት። አንተ ምን አንተ ልጅ አይደለ ገና?
መቼ ልጅ?
ገና ልጅ ነህ። ተው።
እኔ ዞሮ ዞሮ ትንሽ ልንሸራሸር።
አይደለም፣ ቆይ አምጠው። ቆይ እንዴት ነው የምትሸራሸር?
ትንሽ ትንሽ ልንሸራሸርበት።
በቃ ይበቃሃል።
ደስ ይላል። ቆይ ትንሽ ትንሽ አባ ዋ ያው
ይበቃሃል። ወርቁ ይበቃሃል። ገና እዛ ወዲያ ልሄድ ነው።
በልብሽ እምቢ።
አሁን ወዴት ነው የምትሄድ?
አይ አልወጣም። እንዲያውም ከዚህ በኋላ
አሁን እንዲህ ልበለው እንዲህ ልበለው፣ እንዴት አድርጌ ልልበሰው? እናንተ አጓጉል ዝም ብሎ እንዲሁ ወይ አልረዘመ ወይ አላጠረ እዚህ
አዲሷ ሙሽራ
እ ደህና ሰነበቱ?
እንዴት አማረብሽ እባክሽ!
እ
በጣም አምሮብሻል።
እንዴት ይደረጋል?
አይ ሽፍታ አቱልህ ነው ዛሬስ ብቅም ሳትል መጣህ።
ሽፍታ እኮ አይደለሁ።
ዛሬስ ብቅም ሳትል ዋልክ። እንዴት ዋልክ?
እንደምን ነህ? እንደምን ነህ? እንደምን ነህ?
ደህና ነህ እንጂ ምን ትሆናለህ? አንተማ ምን ትሆናለህ?
ያችን በጓን ግን እምቢ አልከኝ አይደል?
ከትት ነው ትወስዳታለህ። ቆይ ትንሽ ከፍ ትበልህ ብዬ ነው።
ግጭ ግጭ ላለማምላት ስለ እምቢ እያልክ ዝም ብለህ
ምን ታደርገው ነው አሁን ግጭ ግጭ የምታስለምደው?
ሞኝ ነው መሰለኝ። አሁን ሰው ሲጣላኝ
አንተ ራስህ በባህሪ ግጭ ግጭ ትወዳለህ፣ እንኳን ሌላ ግጭ።
እንደው የእርግዝናው ባህሪ ነው። ምንም አልልሽም። ዝም ብለሽ እንዲያው የምትናገሪውን ነገር እንደፈለግሽ ነው የምታወሪው።
ነገረኝ እንጂ እንዴት የማይገናኘውን አያገናኙ።
ስላማረብሽ አማረብሽ እኮ ይኸው። ምን ነው ልጄ?
ምን ነው?
አሁን ልድርሽ አይደል?
አይደለም ነው አሁን ይሄ
ግጭ የሚል ነገር
እና እሱ እና አሁን ሌላ አሁን ግጭ ሰው ቢገጥመኝ አሁን ምንድን ነው የማደርግ?
እንዴት ነው? ቆይ ግን እንዴት ነው? እንዴት ነው ያ wow wow እያለ ሄድ ያልከው አሞራ ተመለሰ ቀረ።
መቼ መቼ ነው?
ያ እነዚህ አዲስ አበባ እንደመጣህ ዝም ብለህ እንደ ልብህ አይደለ ስትሰራነን የሰነበተ።
ከሰርነን ያለው እሞት ነኝ እስኪ።
ተናባትህ ዝም ብለህ የሆነ የባጤ ቆጡን አይደል ስትዘላብዱብኝ የሰነበታችሁ።
እኔ እንጃ፣ እኔ እኮ አሞኝ ነው የሚሆን አያለዛ እኔ እኮ አሞኝ ነው የሚሆን።
እንዲያስ ይሆናል። አዎ።
እንጃ ሞራጅ አልኩህ። ምን ብዬ ነው?
ከበዚች የምትሄዲት ሰው ሸክፋ ይዛ እንትን በምንድን ነው በአየሪቱ ሄድኩኝ አላልከኝም ወይ? እንዴት ያልክ አሞራ ዋ ዋ እያለች ነው የምትሄድ።
እኔ አላየኋትም።
አዲስ ልብስ ይመጣና ምን ይሆናል መሰለሽ? አዲስ ልብስ ዝም ብሎ አይለበስም፣ ይታጠባል። መጀመሪያ ደግሞ በእንትን አይደለም፣ በዛ በእንትን ማጠቢያ ማሽን አላቸው። በዛ ነው የታጠበ።
ከገዙት ተመረጡት አይቀር እንግዲህ ምን ዘለግ ያለችትን ቢያደርጉልኝ እንዲህ ተሸማቅቄ።
አሀ እና ከዛ ኧረ ይሄ ነው እንጂ ጥሩ። ምን ሆነብሽ? ከጉልበትሽ ወርዷል፣ ወርዷል ከጉልበትሽ።
ተኮነነ እንጂ አንደኛውን
ቆመናሽም ጥሩ ነው። ይሄ ዘመናዊ ይሁን እንጂ
ሻል ያለውን ረዘም ያለውን ቢያደርጉልኝ ኖሮ ታሉት አይቀርም።
ባልሽም ደስ ደስ ይለዋል።
አሁንስ
እና እንዲሁ ዝም ብለህ እንዲሁ አፍህ እንደሰጠ ነው ዝም ብለህ እንዲሁ የምታቀብለስ።
እኔ እኮ ዝም ብዬ ነው አሞኝ ነው ቢሆን አታያለዛች።
ህመም እንደ ህመም አይሏችኋል። ምን አንተም ብቻ እኮ አይደለም።
እንጂ እኔ አላየሁም።
አንተም ብቻ አይደለም እናቴ ነህ ተና አባትህ ነው። እኔ ያማመምስ ያመመህ
ብቻችኛ ዘንድ ጥጃ ስጠኝ።
ከቲት ነው ወስዳታለህ።
ነጭ
ለአንተ ነው አንተ
እሺ እሷን ግጭ ግጭ ላስተምራት።
ታንተና ተጠጅ ነግሬሃለሁ። ሰጠ የለቀቀ እንደሆነ እኔ አንፈራፍራ አንፈራፍራ ነው የምትለቀህ። ነግሬሃለሁ።
አሁን እኮ ጥጄ ይኸውልህ፣ አሁን ለምሳሌ ነገር ሲሆን ለምሳሌ ከሰው ጋር ስትጣላ እኔ እጄ ደግሞ እኮ ሌላ ወንድ እኮ ነው አት እየሌዘዝ
ምኑ ነው ሌላ?
ምን አባ ነው ቤቷ የለም እኮ ሌላ ሰው ሌላ ነው እኮ ኋላ
ብትጣላ ነው ወይስ ተጠላይ ነው?
እንጃ እንጂ ብትጣላ እንጂ ሄጄ ሄጄ እኔ ምን አባ ነው አንተ የምትመጣ ጠላት አጥሚት የምታፈላላልኝ ለለዛች ብዬ ሄጄ ዝም ብዬ በርገጫ ብዬ እዚህ ከምለው አየህ ለጥጄትን አስተምሬ ሂጅ እዚህ ላይ በቀንዷን ስታ ስጥልልኝ አየህ።
ያለ ሀሳብ ጥሩ ነው። እንዲያው ጎበዝ ሀሳቢ ነህ። እኔ የምልህ የአባትህ ግን በጤናው ነው በጤናው ነው ወይ?
በጤናው በጤናው ነው መሰለኝ።
ተመናጀር አንተ ንገረው እስኪ አንተን የሚሰማት ሆነ
ተነጀመር ምን አለኝ ምን
ተመናጀረልህ።
ተጀምራ ተጀምናምረ
ረዲያ እንዲያው በቅጡ ነው በለው። እንዲያው ሰው አፍ ከቶ ነው የገባ ከቶ በቃ።
ኋላ አንተን ስለ እንትን ግዛልኝ ስለው እምቢ፣ ቆይ ሌላ ነው የምገዛልህ።
ምንድን ግዛልኝ ብለህ?
ሌላ ቀን።
ምን ግዛልኝ ብለህ?
የእነ ፈረስ አላየሁም እንዴ?
እቺ እኔን የረገጠችኝ የጥላኝን ነው።
ሌላ እንጂ ደግሞ ገዞ እኮ ሌላ የሚበላ።
እንዲህ ምን አንተ እንዲህ ሊያምህ ነው ወይ?
እኔ እንጃ ምንድን ነው?
እንደ ህመም ነው ወይ? ውሃና ፈረስ ተመቼ ወዲህ ነው ደግሞ የሚበላ?
ኧረ አሳቀኝ። አሁን ፈረስ አልኩህ እንዴት በግ እንጂ።
ነው ወይ?
በግ ገዝቶ።
ገዛ። ደህና አድርጓል። ደህና ይህን እነዚህ እሱ ገዝቶ ይሆናል። እስቲ በል።
ገዛልኝ ስለው እንጂ ግዛልኝ ስለው ሌላ ቀን እገዛልሃለሁ ምናምን።
ወይ ጠጋ ይበልና ዓመት በዓሉ እዚህ የዛን ጊዜ እገዛልሃል።
ያስተድልህ። ይጠጋ።
ይጠጋ አይሻልም?
ማን ዘንዳ ነው የሚጠጋ? አባቱ ፎጣ ይመታ አየህ።
ዝናቡን ማባረሩ።
ከብቶ ግን ጊዜ ከብቷ ብሰጠኝና ግጭ ግጭ ባስተምራት ኖሮ መጥቶ ፎጣ ሲያጣልፍኝ አየህ መጣ አጣልፍልኝ።
እናስ?
እናስ?
ደህና ነህ?
ደህና ነኝ።
እንዴት አድርጎ ነው? በጣም ጥሩ አድርጎ ነው የያዛቸው ከብቶች። ሚጣ እንደምን ነሽ? ደህና ነሽ? እንደምን አለሽ? ምን እያደረግሽ ነው?
ከብት እየጠበቅኩ።
ከብቶቹንም ጥሩ አድርጎ ነው የያዛቸው አባትሽ። እ? ታዲያ ደብተሩ የት አለ? ዝም ብለሽ ነው የምትጠብቂው? እ?
አዎ።
ታዲያ ለምን አታጠኝም? ለምን አታነቢም ልጄ?
ለማጥናት ሰዓት አለው ወይ ብሎ ነው እንጂ።
እ?
ለማጥናት ሰዓት አለው ወይ ብሎ
ነው። በትምህርትሽ ጎበዝ ነሽ።
አዎ፣ ምንም አይደለም።
እናንተማ ምን እናንተማ ልጆች አይደላችሁ? ንጹህ እኮ ነው ጭንቅላታችሁ። እንደው አስተማሪያችሁስ ጥሩ ነው፣ ጎበዝ ነው?
አዎ፣ ጎበዝ ነው።
አንቺ ዝም ብለሽ አገኘሽው ነገር ላይ እየተዘረፈጥሽ ምች አገኘሽና ነገር ያለው ኋላ
ምች እኮ አያውቀኝም። እንደው ተቀደም ምች የሚባል የለብኝም።
አያውቀኝም።
የለም።
ሁሉ ኋላ ስነግር ነው።
እዚህ እስከምደርስ ምች ነካኝ ብዬ አላውቅም።
ስነግር ነው ብላለች አለሜ።
የለም፣ ምች የሚባለውን አላውቀውም።
ሮ ታሁን ቀደም እኮ ይዘሽ የምታውቂ ነው የመሰልሽ።
አግ ኧረ ያንን ሳይል በሽታውን ነክቶኝ አያውቅም ነው እንጂ ያስ የለም።
እንጂም ደርሰሽ ለዚህ በቃሽልኝ።
ቆሞ አይቀር እንግዲህ እንዴት ይሆናል አባ። ኧረ።
ኧረ።
እ? በደንብ አድገሻል። በቃ እንደው በጣም እንደው ጥሩ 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 አድርጎ ነው የያዘሽ። እንደው እግዚአብሔር ይስጠው አባትሽ። ደህና ናችሁ? ቤተሰቦቻችሁ በሙሉ ሰላም ናችሁ?
ደህና ናቸው።
አይ በጣም ጥሩ በጣም ጥሩ። አንዳንድ ጊዜ ደብተሯን ይዘሽ እያነበብሽ።
እሺ።
አዎ መቼም ሴት ስለሆንሽ ደግሞ በደንብ በትምህርትሽ ጎበዝ መሆን አለብሽ።
እሺ።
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 በጣም ጥሩ። እንደው ሰፈር አካባቢ እንደው ስለኔ እየተወራ ነው፣ እንደው የሰማሽው ነገር ይኖር?
አለ።
ምን እንደው መስፍን ምን ሆነ አሉ?
ይሁን እስቲ።
ነፋፈሰ ደህና።
ይሁን እንግዲህ እሱ እንደ ቸርነቱ እሱ ብቻ በሰላም ይገላግልሽ።
ዋናው እሱ ነው።
ያው ዝም ብለን እንግዲህ አሁን በዚህ ሽማግሌዎች የሚመጡበት ቀን አለም አይደል?
ኧረ።
ስለሰነባበትን አንቺም ስላልነበርሽና እንዲያው ቤቱም ሰው እንግዳ ምንም መጥቶ ሳያውቅም ስለነበር ሰፋ አድርገን እንደግስና የያው የባለ እግዚአብሔሩን አንድ ላይ በዚያው እናጠቃለሁ።
ኧረ። ኧረ እኔ እንደው የፈራሁት ያንን ነው። ድግስ የሚባል ነገር የለም። መጪውን እያወቅክ አመት ባል የመጣ ያን የደከመውን ከብት ልቀይረው እያልክ ነው። አሁን ከርሞ በምን እንደምታርስ እኔ እንጃ።
ኧረ ተይው ማሽን እንደምንም እንደምንም ሆነን ይችን እንዘልቃለን እንጂ ምን ተሳስተጠረ በኋላ ሀብታም አይደለም።
እንደው እኔ እንደው እሻለህ ኦ ቢሆንስ የዛሬን ችግር ማናየው ቢሆንስ ሮ
እግዚአብሔር ይመስገን ሰብሉ ይድረስና።
እብድ ነው ሲባል ሰምቻለሁ።
ማና?
የሰፈሩ ሰው።
እኔን?
አዎ።
እኔን እብድ? ማን ነው? ቆይ ማን ነው? እስኪ አይተሽዋል? ለይተሽዋል ሰውየውን? ማን ነው እንደዚህ ያለኝ?
አረ ሰፈር ተሰብስበው ሲያወሩ ሰምቻቸው ነው።
ስለ እኔ በቃ እንደው ሰው ትንሽ ተሻሻለ ከተባለ ትንሽ ትንሽ መሻሻል ሲያመጣ በቃ እንደ እብድ ነው የሚታይ። ምን አይነት ማህበረሰብ ውስጥ ነው ያለሁት? ምንድን ነው ነገራቸው? ምንድን ነው ሰው እንደነሱ መሆን አለብኝ? ጥሩ ሰው የምባል ማንን ስመስል ነው?
ጥሩ ሰው የምትባል
ምን ስሆን ነው? አሁን እኔ ያበድኩ ነው የምመስል? ይህኝ እስኪ።
አትመስልም።
ምንድን ነኝ?
ጤነኛ ነህ።
የዕለት ዕለቱን ነው እናቴ።
ከሆነ የማይቀር ይኸውልሽ እስከዚያ ድረስ ወደ ደህና ላይ እንዲህ ሞቅ አድርገን የሰፈሩም ሰው ይጠራና
እንደገና ገንዘብ በሚያዝበት እንደውም ሮግድል አይሆንም።
ሳይደገስ ይቅር ወይ?
አዎ እንዴት
የእናትሽ አደራ አይደለም። እኔ ለራስሽ ታልቆጨሽ ምን አገባኝ? እኔማ ተወዋለሁ።
እንደው አያስፈልግም፣ ድግስ የሚባል ነገር አያስፈልግም። አሁን ገና ቤት ልትሰራ ነው፣ ዘር መግዣው ነው፣ ማዳበሪያ መግዣው ነው፣ የመጣ ባህል ነው።
ለዚህ ለዚህ የሚሆነውን ነገር ቀድሜ አስቤበታለሁ። እሱስ ችግር የለም ነበር።
እንደው እሺ አልልህም እናቴ። ቤትን ያክል ነገር ሊሰራ 80 90 ቆርቆሮ እያልክ ነው እንዴት ተዛ ተርፎ ደግሞ ድግስ የሚደግስ?
ታዲያ ምንድን ነው እንደዛ የሚያወሩት?
አላውቅም እኔ።
ዘላለምን አይተሻል? አብረሻቸው አብረው ነበሩ። ዘላለም ያ ወፍራሙ
አላየሁትም መሰለኝ እንጃ።
የጠጅ አባት ያቺ ነፍሰ ጡሩ
አለ መሰለኝ።
ሰሞኑን ልትዳር ሽር ጉድ እያለ ነው እንግዲህ አለ አብሮ እሱ ነዋ እንዲያው እየዞረ ስሜን የሚያጠፋ።
ከዚያ በኋላ ደግሞ አንቺም ያው እንግዲህ እየደካከምሽ ነው የምትሄጂው፣ አይሆንልሽም ብዬ እኮ ነው።
ኧረ ወዲያ እንዴት ስንት የሚደገስበት አለ አይደል? ደግሞ ኑር እንጂ ደግሞ ክርስትና አለ ደግሞ ስንት ነገር አለ ወደፊት።
እኔ ታንቺ ጉልበት ጋር እሱማ አለ።
ቀስ ብለን እንደግሳለን። አዎ
አሁኑ አመት የለፍ ዝም ብሎ እንዲሁ
እንዴት ደግሞ ለዚህ መንደር ሰው ነው ደግሞ ተደግሶ የሚበላ ምን እያለ ሲወጭቀኝ ኑሮ ነው አሁን። የባለ እግዚአብሔር ጊዜ እንደዛ ተው እያልኩ ተው እያልኩ ተይማ ያርግልኝ እኔ ነኝ የማውቀው አልክና ተደግሶ እኔ ቁሜ ድሮስ ልጅ ያወካው እያሉ ሲሳሳቁ እንደውና ለዚህ ሰፈር ለዚህ መንደር
ይኸውልሽ እንዴትም አድርገሽ አትቧጫውም።
ለዝክርትም እንዲያው እንጃ
እንዴትም አድርገሽ አትቧጫውም። ይሄ ጥፍሩ ላይ ያለው የቅባት ሽታ እንኳን ሳይለቅ ነው ቤቱን የሚጀምረው።
ጨው ጠላው ቆመጠጠ፣ ጨው ትንሽ አነሰው አለች።
ያንቺን ጠላ ያንቺን አይ አይ ጉድ
ወይ ዘላለም ምን አደረኩት ግን? ስለመከርኩት ልጁን ለመዳር ሽር ጉድ እያልኩ ምንድን ነው እንደዚህ ቅናት፣ እንደዚህ በቅናት ድብን ርር ድብን ያለ ለምንድን ነው? ምን አድርጌው ነው እንደዚህ? እውነትሽን ነው ግን ልጄ፣ እውነት ሰሜን አብዷል እያሉ ነው እዛ ሰፈር?
አዎ
በቃ እሱ ነው በቃ ያልጅ ምን አይነት እኔ አልለቀውም ከዚህ በኋላ። እኔ በቃ ከዚህ በኋላ ውርድ ከራሴ ዘላለም ዘላለም ዘላለም።
አንድ ዳታን ገልበጣ በልታ ነው እናቴ ጨዋነ ሰው ያለችኝ።
አገላብጣህና እንግዲህ ምን የተረፈ ነገር ነበር የዚያን ጊዜ? ለተማሪውስ የምንሰጠው ነገር መቼ ነበር? እንዴት እንዴ የተረፈች ኩርማን ነገር አገኘን።
አንጠፍጥፈው በልተው ነው አንጠፍጥፈው አምተውኝ ይሄዱ። እናቴ
ዘመዶችሽ እዚያ አመሻሽ ላይ ባይመጡ ኖሮ እኛስ ባዶ ጦማችንን ማደራችን አልነበር። ያነዚህ
እጃቸው ሳይደርቅ ነው እናቴ ላሜት አፋቸው የሚሾል እና እንደነሱ ነው ደግሞ ተደግሶ የሚበላ ሲሆን የሚመጣው አይታወቅም። ገንዘብ ይያዝ ገንዘብ ይያዝ ነው የሚባል።
እንግዲህ ታልሽ
እንዲያ ነው የምናደርገው። እኔ ሳስብበት ነው ያደርኩ፣ ሳስብበት ነው ያደርኩ።
ይሻላል።
አዎ
እንግዲያማ እዚያ የአክስቶችሽ ሰዎች መቼም አይቀሩም። የእሱ ሰዎችን መጥራታችንም አይቀርም። ቀጥለን
እሷማ እንዴት እነሱንማ እንጠራለን።
እንዴ እኒያስ ጎረቤቷ
ኧረ ግድል ደግሞ ጎረቤት ሊጠራ ነው እንዴት?
እንዴት የእሷን ጎረቤቶች ነው ያልኩሽ።
የእሷ ጎረቤት ከተጠራ
እነሱ በበነነ ነው አይደል እኛን የሚጠሩ።
መድኃኒዓለም እኔ ያልኩኝ እንደው ቤተ ዘመዱ አንድ 20 30 ሰው እንደ ሽምግልና ይቀመጥና እንዲያ እንዳይባል እንጂ እኔ የጎረቤት ጥሪ አልፈልግም።
በቦጩ ቁጥር ነው እየላኩ እንዴት ነው? ታለዋሳ ይሁን እንግዲህ እንዳልሽ።
የምንም አለ እኔ አይደለሁ ሀሳቡን ያመጣሁት። እንዴት
አሁን እንዴት ነው ሌሊት ላይ እንዲያ ሲያናቅቅሽ ነበር?
ሮ ሮ እንደ ብርድ ነገር መጥቶኝ ነው መሰል። በስመ አብ አደረብኝ በዚህ በጀርባዬ ውጋት።
ኦህ እስቲ እንዲያው እኔን እሺ በይኝ ጠጀቧ፣ እንዲያው አትገላለጭ።
እንዴት ዋ
ሰው የሚነግርሽንም አልሰማልሽኝ።
እናንተን ያለውን እሱ ጎነነበሉ ከራስ ጠጉሬ እስከ እግር ጥፍሬ
እንደና እኔ ልጅ ልጅ ልታሳየኝ ነው ስትይ እኔ ደግሞ በሽታ ላይ ወድቀሽ እኔን ጨምረሽ
ምንም አይደል።
ነገርኩ።
ሲነጋ እኮ ሰው ሁኜ ቆምኩ። ሰው ሁኜ ቆምኩ እኮ ሲነጋ ደግሞ ያልፎ ደግሞ
እሱማ እንዲህ አይደለም የሚያደርግን አንድ ሰው እንዲህ አፈር እያደረገን አይደለም።
ተነሱ ተነሱ ማይል እናንተ እንትኑ ንፋሱ ተነሱ ተነሱ ማይል።
ተነሱ ተነሱ ማይል። አንቺም ይሄ እንትኑ ይቅርብሽ፣ ማሽ ያገኝሻል። ይሄንን መለቃቀሙን
ልነሳ ልሂድ ሞሳ ልለቃቅም ገለባ ማቀጣጠያ ብዬ ነው።
በይ እንዲያው ስራ አታብዥን። እሺ።
እሺ።
እሽት ያለሽ እንጂ መች እሽት ያለሽ እንዲያው ዝም ብሎ ያፍሽ ብቻ። ጉድ እናንተ ወዶ አይስቋል። ዛሬስ ደግሞ አንድያህን የምንድን የማር አቆማዳ መስለህ መጣ። ኧረ ከፋብህ አንተ ሰውዬ፣ ምንድን ነው? አየህ መስፍን፣ ወይ መከራ።
የተባለው ሁሉ ልክ ነው ማለት ነው።
ኧረ እናቴ አንተ አንተ ደልቶሃል ወዳጄ።
ስማ ዘላለም። ስማ፣ አንተና እኔ እኮ ትላልቅ ሰዎች ነን። ለምንድን ነው ህፃናቶች ሁሉ እስኪሰሙ ድረስ ሰፈር ለሰፈር እየሄድክ ስለ እኔ የምታወራ? እኔ ጥሩ ሰው፣ አንተ እኔን ጥሩ ሰው እንድትለኝ አንተ መምሰል አለብኝ?
አይ ስለ አንተ የማወራው።
ታዲያ ልጅቷን እኮ አግኝቻት የትርንጎን ልጅ አግኝቻት የተናገረችኝ እኮ አቶ ዘላለምም ነበረ፣ አባ ዘላለም ነበረ፣ እሱም አብሮ እያወራ ነበረ።
አስራው ምን ሆነ?
መስፍን አብዷል እየተባለ እየተወራብህ ነው እያለችኝ እኮ።
ዘቀዘቅኝ ደህና አምቦጫረከው። ትንሽ እሄዳለሁ። እምቢ አለኝ። እምቢ አልወድቅም። እምቢ አልወድቅም አልኩህ። እምቢ አልወድቅም አልኩህ። ተው እንግዲህ በእነ ቢሻው ጋር የማልሳፈር መሰለህ? ደህና ወዲያውኑ ሲያስቆርጠኝ።
እና ዘላለም ልጆቻችንን እኮ አብረን ያሳደግነው፣ አብረን እኮ ነው የኖርነው።
እንደው አንተ ሰውዬ እንደው አይሰለችህም ወይ?
ምኑ ነው የሚሰለችኝ? ምኑ?
እንዲያው ዝም ብለህ ይሄን እንደ ሻውቅ እየተቀበሉ እየመጡ ማውራት።
ሰፈር ለሰፈር እየሄድክ እኔ ወንድምህ ብቻ ጓደኛ እኮ አይደለም ወንድምህም ጭምር እኮ ነኝ እኔ።
መቼ ስራ አጣሁ መቼ ስራ አጣሁና ነው እኔ ስለ አንተ ማወራ?
እንዴት ነው አሁን ልጅህን ለመዳር ባህሉን በሰላም ለመዋል እኛ ትፉ ትፉ ማለት ነው ያለብን እንጂ እንደዚህ ሰፈር ለሰፈር እየሄድን መተማማት አለብን?
አክተህ እኔ ጌታ ግድ የለህም ተው። እንዲያው አንተ ምን የትልቅ ሰው ነህ አትቅለል። ሰው ያለህን ሁሉ ይዘህ ተሸክመህ እየመጣህማ አታውራኝ።
እንዴት?
እኔ ተወኝ፣ እኔ አልችልም።
ውሸት ነው?
ጫንቃ ያደክማል።
ውሸት ተናገርኩ?
ምን አደረግ ነው እኔ ስለ አንተ የምነግርህ?
ዘላለም።
ፊት ለፊት እነግርህ የለም ወይ?
እህ ለእኔ ፊት ለፊት መናገሩን ትተህ ለምንድን ነው
እና ለማን ነው እኔ አሁን የማን ልጅ ናት ያልከኝ?
ከጀማው ጋር ተሰብስበህ የምታወራ?
ወይ እንግዲህ ተምን ጀማ ጋር ነው? የማን ልጅ ናት ያልከኝ? የማን ልጅ? የትርንጎ እኔና አሁን ትርንጎ እንዲያው ስንት ጊዜያችን ነው አንተ ንግግር እንኳን ተተነሳሳን።
የትርንጎ ልጅ።
እንዳትሳፈረኝማ ተውማ።
ምን?
እንዳትሳፈረኝ ደክሞኛል። አንተ ፀሐዩ በርትቶብኛል።
ልዘልሽ ዋ አች የአጎቴ ሚስት ቀሚስ አይደለ?
ኧረ ምንድን ነው? እኔ የማን ይሁን የማን በምን አውቃለሁ? አባት ናቸው ያመጡልኝ እንጂ።
አብዋ ሰጥቶሽ እኔ እኮ
ማጥሮ ተሳቅቄ ደግሞ ነጠላ ትንፉናኝና
እዚያ ተሰጥቶ ስለነበረ ታጥቦ ታጥቦ ተሰጥቶ ነበር እኮ።
በለማንም እንዳትናገርንስ እንግዲህ አዲስ ነው ገዝተው ያመጡልኝ በል።
ኧረ እኔ እኮ አንቺ
ደህና ናችሁ? አታላየኋቸውም ደግሞ ቤተሰብ።
የማን የኔ አባት አብዋ ደህና ነው፣ እንዲያስ ደህና ነው። እንትን አልሰጠኝ እያለ ዝም ብሎ መዘነጫ።
ምን? መዘነጫ ደግሞ ተሞላው ቡትት እንዴት አልሰጥም የሚሉ ልብስ ነው አይደል?
ልብስ ሳልወድ እንትን እንጂ መጨረ የሚባል ሌላ አለ እንደዚህ ምጭር የሚባል እንዴ የሚደረግ።
ምን? ዜና ሳይከፋው ደግሞ ሌላ እዚህ ጋር ደግሞ
እምቢ አለኝ እንጂ ትንሽ ልንሸራሸርበት ተረቶ አንተ እስቲ ስትሞት ምናምን ብሎ እምቢ አለኝ።
ይሄ እኮ የፀሐይ መከላከያ ነው።
የፀሐይ መከላከያ እንዴት ሆነና አናት ላይ አታረገው? ባርኔጣ መሆኑ ነው።
ባርኔጣ መሆኑ ነው።
መነጥር እንዲያው አይን ላይ ነው ጭንቅላት ላይ ነው የሚደረግ?
እንግዲህ ማነው ብርቁ 50 ብር ነው ምናምን የሸጠለት እንደዚህ ዙሪያ ዙሪያ የሚለው ሰውዬ እኮ ነው የመሰልክ አንተ ራስህ።
አይተኸዋል ታውቀዋለህ ማለት ነው።
ኧረ እንደው ከፍቶብሃል። እውነት እንነጋገር ተተባባል መስፍኔ ከፍቶብሃል። ልሙትልህ።
ገና ብዙ ነገር አወራለሁ እያልኩ ስለአንተ ለአንተ ብዙ ነገር ይሄ ስለ እርሻችን ብዙ ነገር እናወራለን እያልኩ ስለ ቤታችን እናወራለን እያልኩ ዘመናዊ የሆነ አስተራረስ እናርሳለን እያልኩ
ተወው፣ ስለ እርሻችን እናወራ እንጂ ስለ ቤታችን አታወራ። ወይ ተወው፣ ግድ የለህም እንዲሁ ባለሁበት ልቆይ፣ ግድ የለህም።
በወርቅና በብር ጥዋ እንጠጣለን እያልኩ
ኦ እስቲ ተወው እናቴ።
ስንት ዓላማ ይዤ የመጣው ሰውዬ እንዴት አጨናግፈኝ?
ኧረ ተወኝ እናቴ። ድስኩሩ ምን ያደርግልኛል? ድስኩሩ ምን ያደርግ? ግድ የለም ይሄ ባለኝ በቀንዱ ዋንጫ ተጠጣሁ መቼ በሱ በጥዋው ተጠጣሁ መቼ አነሰኝና ነው።
የድሮ ጠገራ ብር ሞልቷል አይደል? አሁን ያው በዛ ሁሉ በዛ ሁሉ እንደው ያን ሁሉ እንትን
ይሄ እኮ ነው የማይጨበጥ ነገር እያወራህ ነው። ሰው ሁሉ ሙጫቅ ሙጫቅ ይልህ የጀመረ።
ኧረ የሚጨበጥ ነው።
ይሄ አይጨበጥም፣ አይጨበጥም። ጠገራ ብር ትላለህ፣ ወርቅ ጥዋ ትላለህ። የምንም የሚጨበጥ ነገር የለም።
ኧረ ይጨበጣል ዘላለም። ኧረ ተው።
ተው፣ አይጨበጥህም እናቴ።
ኧረ ትልቅ ሰው ነኝ እባክህ፣ እንደው ውሸታም አሳይሃለሁ በተለይ።
ተወው እሱንማ እናቴ ሰሞኑ እኮ እያሳየኸኝ ነው ትልቅ መሆንህን።
ተው ምንም አያደርግልህም። እሳቸው የነኩት ምኑ አምሮ ተው።
ምኑ አምሮ እሳቸው እሱ የነኩት
ደህና ናቸው አይደል? ግን እንዲሁ
አንተ ቢሻው ምኑ እንትን ያላለኝ ያበደ አባት አለኝ። አቻብዋ አብዷል እንጂ።
ግልጥ ለግልጥ አማርኛ ነው እንደው ሁልጊዜ የሚቀናው። አላበዱም፣ አብደዋል ግን አላበዱም። አውቆ አበዱ ናቸው።
ብርሃን ጨምሮ ምን
አውቆ አበድ ናቸው አላበዱም። ነገር ውስጥ
ኧረ እብድ ነው ብሎ እኔን ሲያስነድድኝ።
ኑሯ ትናደድለት።
ኧረ ይህ አንድ ደግሞ ለእሱ ነው የምናደድለት። ልዘለሽ እንጂና
ሯ እኔስ ምን እግሬ ሙሉ አካል እያለኝ የምታዘላት
እዘኝ ልል ነው እንጂ።
አይሆንልኝም።
ሰሞኑን እያሳየህን ነው እናቴ ነህ።
ኧረ እንደው ምን ይሻላል? እንደው በሰላም ልጅን ብንድራት አይሻልም? ደረሰ እኮ ቀኑ።
አዎ ግድ የለም።
እና ባህሉን አጠጋግተን ብንድራትስ?
የለም ግድ የለም።
እና የዛን ጊዜ ልብስ መልበስ የለብኝም? ምንድን ነው ማድረግ ያለብኝ?
እና ባቀናው ልበሳ እንዲህ ሆነህ ነው ወይ?
እንደ ድሮ ልሁን?
ዋ ዋ እኔ ተው እንጂ ዝተት አበዛህ። እንደ ዝተት ያለ ነገር አበዛህ። ሙትልህ አበዛህ።
ልስጥህ አለ አንተ እንግዲህ ሁሉንም ነገር።
የለም እኔ ምንም አልፈልግም።
ለምን?
ታንተ ምንም አልፈልግም።
እንደው አንተ ሞላ ያልክ ስለሆንክ ያምርብሃል።
የለም ታንተ ምንም አልፈልግም።
ምን ላድርግልህ? እሺ ያለኝን ሁሉ መጣህም ቴሌቪዥን አታይ።
ሰጠሁ ማለት ይቀርሃል። ሳይሰጥህ እንኳን እንኳን ሰጠህ ሳትሰጥም ዝም ብለህ ሰጠሁ ማለት ይቀርሃል። ተው ይቅርብኝ።
እንደው ቴሌቪዥኑን ካየህ በኋላ ለምንድን ነው በዚያው ቀረህ?
ኧረ ምን አደርጋለሁ እናቴ።
መጣህ ለምንድን ነው የማታይ? ጠጀስ ለምንድን ነው የማትመጣ?
አንተ እናቴ ነገርኩህ እኮ ሞጃ ነህ። ከፍለህም ቢሆን ያለውን ነገር ታስደርጋለህ። እኔ ሰውም የለኝ ከብቶቼም እርሻውም ለምኑ ምን የራሴ መገኘት አለ።
እንደ ድሮ መስዬ አይሆንልኝም። አሁን
አቡሽ ደህና ነው? አቡሽ
አንተ ሮ አንዱ አንተስ እንደው መቼ ነፍስ እንደምታውቅ እንጃ።
አውቃለሁ እኮ አውቃለሁ እኮ።
አሁን እንዴት?
እንትን እንኳ እና ልጅ አለኝ አላልሽ?
እና አለኝ እንዴት?
እና እስቲ አውጪውና ላጫውተውና ተመልሶ ይቅር
ይሻላል። እናቴ ሰው እንዳንተ ሆኖ አይሞትም። ሙና አንተ ነው አሁን ቀጥሩ ምኑም አይገድብህም። መሄድ መሄድ መሄድ
መሄድ መሄድ ዝም ብዬ መሄድ መሄድ ነው ስራዬ። እኔ እኮ ስራ አልወድም ናቸው።
ስራ ሳትወድ ስራ ሳትወድም
እንዲያው ተስራዎች ሁሉ መብል ነው የሚቀለኝ። እኔስ
ኧረ ስራ ሆነ መብልም።
እስቲ እናንተ የለም እስቲ ድንቀቅይልኝ።
እኔ ነኝ ወይ አንተዬ? እኔ እብድ የምልህ ተግባርህ ነው እንጂ እብድ ያስመስል።
እንዴት?
ኧረ ተው ግድ የለህም ተው አንተዬ። እኔ እኔማ ሰው የሰማሁትን ሁሉ አምጥቼ ነገርኩህ።
ተግባሬ ምን ሆነ?
ኧረ ተው ግድ የለህም አድብ ለሰው እንደ ቀድሞ ሁን ብለህ ማለት አልሰማህ ያልኩህ።
ምኑ ነው የተቀየረ?
ይህንን እንትንህን ውራጅህን ሰብስበህ አይደለም ወይ ዝም ብለህ እንዲያው ተው ግድ የለህም።
ስላማረብኝ ዘላለም ለእኔ መከራከር አልነበረብህም?
ወይ ማማ ሰው ታማረበት ይታማል ወይ?
አብረህ እንደኔ
ታማረበት ይታማል? ንገረኝ። ታማረበት ይታማል?
ምን መሰልኩ? ምን መሰልኩ?
ምን አውቅልሃለሁ? እኔ እንደው ምንም ቅጣ መዳም እኮ የለም።
እንደው ምንድን ነው የመሰልኩ? እስኪ ዘላለም እስኪ ንገረኝ።
ተው እንደው ግድ የለህም።
እስኪ እውነቱን ንገረኝ።
እንዴ መሳቂያ ሆንክ።
እንዴት? ምን መስዬ ምን መስዬ ነው?
የሰው ሁሉ መሳቂያ ሆንክ። ግድ
እስኪ ንገረኝ። ምን መስዬ?
ምን ትመስለኛለህ? ኧረ እንደው ተወኝ እናቴ።
እስኪ በል ንገረኝ እንጂ እዚያው ፊት ለፊት አይደለም የምትነግረኝ?
ወይ ተወው አሁን ተላይ የደረብከው ነገር አሁን ላንተ የሚሆን ነው?
ይሄንን መሰልክ በለኛ። ምን እመስላለሁ?
አክቶን እንደ ጆንያ ውስጥ ያለች እኮ እንትን የመሰልክ ተው።
ጆንያ ውስጥ አሁን የጥሩ ነው።
እኔ ለአንተ ለራስህ ነው የምነግርህ አልኩህ እኮ፣ እንዲህ ፊት ለፊት ነው እንጂ ዞር ያላማህም። ማንን ፈርቼ? አንተን ፈርቼ ነው ማማህ ነው ወይ? ድሮም ታውቀኛለህ። እኔ ማለት የተሰማኝን ወዲያው ነው የምናገር።
ወይ ዘላለም!
አሁን ይሄ አሁን እዚህ አይን ዘንድ ያረከው ነገር ለአንተ ምንድን ነው? እስቲ ንገረኝ።
ምን ችግር አለው? አሁን ይሄ እኮ ካቦርታ ነው።
ኧረ እኔ እዚህ እንዲያው አይንህ ላይ እየሰካሁ ነው የምልህ።
ይሄ ጥሩ እኮ ነው ለፀሐይ መከላከያ። ያን ያክል ጊዜ እኮ እዛ
አግድል ድንች ወገኛ ሽሮም ከተሰራ ነው ናንድ ታለ አብረን ብለልን ተለለም ሰርተን ትበላለህ። ና።
በቃ እንግዲህ እስከምትቃቂ እንግዲህ
ና ድሙት። ጠምደህ ነው ይዘኸው ያንን ምናምን ያምጥቶ ቤት ለገበልህ። አሁን ተቤት ማትወጣ ጠምደህ ነው ይዘው።
እስከሚሰራ መጣሁ።
እ ሄድክ ና እንሂድ አብረን።
እስከሚሰራ።
ከዛ ውጪ ድርሽ እንዳትል ዘበብ እያልክ
እንትን እሳት ፎፍ በልልኝ እኔ አይንልኝም ምናምን ልትይኝ።
እና እንግዲህ ሰው የሰራው ልትበላ ነው እንዴት የምትል?
አያለዛዜ የፈለጠው እንጨት እኮ አይዞህ አይዞህ ብዬዋለሁ ሲፈልጧ።
እና ሰርተሃል እሱን።
እና
ወገኛ።
ሞኝ ነሽ መሰለኝ።
ዞሮ ተራበህ ና። ያለችትን አይቼ እኔም ወይ መስራቴ አይቀርም።
እንዴት ዛሬስ እንደው ስራም ነገር የለም?
ዛሬ ምንም ስራ የለኝም። ምንም ስራ የለኝም ዘላለም ዛሬ።
ጥሩ ነው።
ለምን ሄደን ሁለት ሁለት አንልም? ለምን ሁለት ሁለት አንልም? ሄደን
አንተ ጋራ እንዲህ ለብሰን።
ምን ችግር አለ? ምንድን ነው ችግሩ?
ኧረ ተወኝ እናቴ መስፍኔ፣ ይኸውልህ ስም ከፍቷል። አንድያውን ደግሞ እሱ ነው እንዲህ ያደረገው እሱ ነው እያበረታታው ነበር። እንዴት?
እንዴት እንዴት ምን ሆንኩ እኔ አሁን እያበረታታም ነው?
እና ሁለቱ እንደ ይኸውልህ ባቀና ሄደን እንዲህ ሁለት ሁለት እንበል የምትል ትሆነ ማለት ነው። እሷን ይችን እንትንህን ሰባስብ አወላልቃት አወላልቃትና በቃ ግድ የለም እኔው ራሴ ጋብዛለሁ ዛሬ።
እና ችግሩ ይሄ ነው።
እኔው ራሴ ጋብዛለሁ።
አሁን ላለው እኮ እና ብለህ ብለህ ራቆቴን ደግሞ ልታስኬደኝ ነው?
ምንድን ነው ራቁትን? ይሄኛውን ክላው
ከላይ ያለ
መስፍኔ ምን አለ ብትሰማ፣ እኔ ወንድምህ አይደለሁ? አሁን እኔ መጥፎ ነገር እነግርሃለሁ። ከዚህ ታገሩ ከሰው ጋር የሚሄድ ነገር ማለት ያ
ኧረ ዘላለም ደግሞ እንደዛ ልጅ ማለት ጀመርክ።
ይታይሃል።
ለምንድን ነው የማይታይ? ይታያል።
ማለት ነው።
እን
እኔ ወይ ማህደር ዝም ብዬ ጨዋታ ነው። አሁን ይችን አወላልቃትና ታልካ ከላላት አሁን ክለው።
አወልቀዋለሁ። አሁን እዚህ ላይ
ውሃ እና አሁን ክለውና ማለት ነው። ይሄን አውልቀው።
ኧረ ይኸው አወለቅኩልህ።
ለልጅ እንሰደዋለን እንጂ እናቴ ለከፈን ያለ ጨርቅ ዝም ብለህ ደርተህ ደርተህ እንዴት ነው?
ና እንሂድ። ና እንሂድ ተነስ።
እኔ በል በል ና እስቲ ጎትተኝ እስቲ ያዛርገኝ።
ማን ይችላል አንተ?